ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታይ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሁላችሁም ሰላም ብያለሁ። ለሀገራችን ሰላም ለሕዝባችን ሰላም የሆነልን እያልኩ ብቅ ብያለሁኝ። የሀገሬ ልጆች ሰላሙን ሁሉ ይግጠመን፣ ዘር ተዘር ሃይማኖት ከሃይማኖት ከመበላላት ይጠብቀን። ለሰው ልጅ ክፋት ሳይሆን መልካምን ነገር እንሰብ። እባካችሁ እባካችሁ በዚህ አጋጣሚ ትንሽ ሆናችሁ ትልቅ ብዙ ሆናችሁ ትንሽ የምታዳምጡት ቻናሌን አንዳንድ እብዶች ቤተ ክርስቲያንንም አንቋሸሹ፣ መስጅድንም አንቋሸሹ፣ ቁርአን አቃጠሉ፣ መጽሐፍ ቅዱስ አቃጠሉ እያላችሁ አትከተሏቸው። እስኪ እነሱ እኮ አማራጭ አትሆኑም። ተረግመው ነው ማለት ነው። ተረግመው ነው። የተረገመ ሰው አትከተሉ። ተረግመው ነው እንጂ ለማደግም አይደለም ተልኮም ኑሯቸውም አይደለም። በቃ አይምሯቸው ብሎ ናቸው እየጠፋ ነው። አንዳንድ ጊዜ በዛ አጋጣሚ በዛ አይደለም ግን ርዕስ የመጣሁት ይቺ ሴትዮ ማለት ነው። ይቺ ሴትዮ የእውነት ነው የምላችሁ እግዚአብሔርን ለምን እንደ እድሜዋ አትኖርም? ለምን እንደ አሟ አትኖርም? በዚህ እድሜዋ በዚህ ትልቅነቷ አብርሽዬ ሩታዬ አብርሽዬ ሩታዬ እያለች ዘፍ ዘፍ የምትለው ቱክቱክ ላይ ልጅ የላትም ወይ? መካሪ የላትም ወይ? ቤተሰብ የላትም ወይ? እንዴ ተወደደቻቸው በእናትነቷ ልጆች ወዳችኋለሁ፣ ኢትዮጵያ ስመጣ እንድታፈምሱኝ ተጎናችሁ እንድታረጉኝ እንድታሳድጉኝ ብላ መለመን አለባት። ታሳደጓት ያሳድጓት፣ ካላሳደጓት ደግሞ የጌታዋን እየለመነች መኖር ነው ያለባት እንጂ ትልቂቱ ሴትዮ ቂጧን ጥላ ፓንት ለብሳ ቱክቱክ ላይ ዞጥ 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 ስትል እግዚአብሔርን ጡቷ ዘፍ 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 እያለ እኔ ምን አይነት ዘመን ላይ ደረስን ቤተሰብ? አረ ምን አይነት ወቅት ላይ ደረስን? አሁን እች ቤተ ክርስቲያን በመሳሚያዋ ህፃን ልጅ የትናንትና አብርሽና ሩታ እናርጋለን ብለው ቻናል የከፈቱ ሰዎች ቲሸርት ታሰራለች። ፈጣሪያቸው ነኝ ነው እንጂ ያለችው እውነት እኮ አድናቂያቸው ነኝ አይደለም ያለችው። ሰው በእድሜው ቢኖርስ ምን አለበት? በእድሜውም ደግሞ እሺ ቁጭ ብላ ጠረሃዋን ለብሳ ተከብራ ልጆችን ወዳቸዋለሁ፣ ተዋቸው፣ ይስሩ፣ ይደጉ ብትል ምን ችግር አለው? እሳ ፓንት ለብሳ ጡቷ ዘፍ ዘፍ እያለች ባለማህተቦቹ ሙስሊሞቹ ክርስቲያኖቹ እያለች በስመ አብ በህይወቴ እንደዚህ እንደ ሴትዮ ያስጠላኝ የለም። ስንት ዘፍ ዘፍ አለ። አረ ሀገራችን አበዴ ሰዎች፣ አረ ህዝባችን አበዴ፣ አረ ምንነቱን አላቃለ፣ አረ አቅሙን አላቃለ፣ አረ ምን ይሻለናል? ቢሞትም ቢሞትም በየቦታው ደግሞ አላልቃለ የኢትዮጵያ ህዝብ። እኛ ስራችን ነው ሞት ቀርቶ ሌላ ቅጣት ይገባናል። እኛ ትልቁ እንደ ትልቅ አይደለ ስታዩት ሲሰለጥኑ እርቃናቸውን ነው። የሀበሻ ሴት ሰልጠና ስታይ የምታዩት እርቃናቸውን ሲሄዱ ነው። እርቃናቸውን ታፋዋን ቀዳ፣ ጭኗን ቀዳ፣ ወይ ጡቷን እያሳየች ወይ ቂጧን እያሳየች በቃ ለእነሱ ያ ስልጣኔ ነው ብለው ለአንደኛ ለቀው አይምሯቸውን ዙፋላ ጥለውት ማሰቢያቸው እንዳለ ቆሻሻ ቦታ አስገብተው ኋላስ ዞጥ ዞጥ ሲሉ ነው የምታዩት። ሰው እኮ ማድነቅም ያደንቃል። የእነ አብርሽን ቲሸርት ልበሱ፣ የእነ አብርሽን ፎቶ አድሮ አሰሩ፣ እንደዛ አድርጎ ምን አይነት ውርዴታም ዘመን ላይ እንደደረስ አናውቅም። እች እኮ ማትገባበት የላትም። ይሄ የአሮጊት ውርዴታም ቅሌታም ናት። እኔ ለምን አደነቀች አይደለም አባባሌ፣ ተገባችሁ ቤተሰብ። እኔ ለምን አደነቀች አይደለም፣ በክብሯ ልብስ ለብሳ እንደ ትልቅነቷ ቢጃማ ነገር ለበስ አድርጋ ቆንጆ ልብስ ለበስ አድርጋ ልጆቼ ደጉ ብላ ምክር መስጠት ሲገባት እኔ ስለ አብርሽ አውቃለሁ፣ እኔ ስለ ሩታ አውቃለሁ፣ ማን ነው የሚናገራቸው? ከቶ እህቷን የሩታን እህት ስንት ስታዋሩ ስትሳደብ ነበር። ተሩታ ከወጥ እሷ ቀርባ ማለት ነው። ታዲያ ከእንደዚች አይነቷ ዳቢሎስ ምን እንማረች? ዳቢሎስ የትልቅ ውርደታ ሁለት ጠጉር አውጥታ ቱክቱክ ላይ ወጥታ በፓንት እየደነሰች ዘር ተዘር የምታጣላ፣ ሃይማኖት ሃይማኖት የምታጣላ፣ እህትና እህት የምታራርቅ እቺ ሽማግሌ ሁና በእህትና እህት ማስታረቅ ሲገባት ሩታን ወግና የሩታን እህት ስትዘቀዝቅ ነበረ። እቺ ውርደታም ናት፣ የእውነት ውርደታም ናት። ከዚህ ውርደት ይጠብቀን ነው፣ ሌላ ምንም አይደለም። ከዚህ ውርደት ይጠብቀን። ሰው እኮ ተደብቆም በድምጡ ማስተላለፍ አለ። ቆንጆ እኮ ቅድ ጨርቅ እንኳ ገላዋን ሸፈን አድርጋ ማስተላለፍም አለ። ዞጥ ዞጥ እያለች እኮ ነው እንደ ዱባ ፍርጥ ብድግ እያለች፣ ፍርጥ ብድግ እያለች። እኔ ለምን በእድሜዋ አልኖረችም? አንድ ነገር የማስታወሳችሁ በእድሜዋ ለምን ቁጭ ብላ አታደንቅም? ለምን እርቃኗ እንደዚህ ትዋረዳለች? ትልቂቱ ሴትዮ ምን ለመሆን ነው? ዛሬ ትሞት ነገ ትሞት የት አውቀው ነው ነገሩ? ሞት ደግሞ አለ እንደበነሱ ቤት ሞት የት አለ? ዘናጭ ነኝ ትላለች፣ አዋቂ ነኝ ትላለች። ኧረ አንቺ ጉቶ ነሽ፣ አቦ ጉቶ ይርፋሽ። እንዴት ሰው እንደ አሟል ኖር ይላል። እና እባካቸው እባካቸው ሰው በእድሜው መከበርም ባለበት ሰዓት ይከበራል፣ መደነቅም ባለበት ሰዓት ይደነቃል። ሰው ዝም ብሎ እንዲሁ ስልኬ ታመቼማ በገዛ ስልኬ እየተባለ ቪዲዮ ከፍቶ ዝም ብሎ የፈለጉትን መልእክት ማስተላለፍ፣ እንደፈለጉ ማውራት፣ አረ ይቅርብን፣ አረ ይቅርብን። ቤተሰብ እንደው እንደ ይቅርብን እባካችሁ። እስኪ አንዳንድ ጊዜ እንደው አረ እኔማ እኔ እንጃ፣ እኔማ እንደው ለማይረባ ዩቱብ ማርያምን ስንቱን ግም እያየሁት ተናደድኩ።